በአዲስ አበባ ከተማ ከጊዜ ወደ ጊዜ ንብረት ለማፍራት ሲባል ሀሰተኛ የትዳር ፍቺ እየተፈጸመ መሆኑ የተጠቀሰበትና ምላሽ የተጠየቀበትን መድረክ ነው አስከትለን በዝርዝር ልንመለከተው የወደድነው። ክቡራን ተመልካቾቻችን፣
የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በዚህ ጉዳይ ላይ እኔ ኃላፊነቴ ፍቺን መመዝገብ እንጂ የፍቺውን ትክክለኛነት ማጣራት የፍርድ ቤት ኃላፊነት ነው ብሏል።
ይህ ሲባል የሰማነው ደግሞ የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የ11 ወራት የስራ አፈጻጸሙን አስመልክቶ ዛሬ ከተለያዩ ባለድርሻ አካላት ጋር ውይይት ሲያደርግ ነው። በመድረኩ የተገኘው ዘነበ ኃይሉ ዝርዝር ዘገባ አዘጋጅቷል።
ከተመሰረተ 83 ዓመታት ያለፉት የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከዚህ በፊት በተገልጋዮች ሲነሱበት የቆዩትን ቅሬታዎች ለመፍታት እየሰራ መሆኑን ሲገልጽ እንደነበር ይታወሳል። ኤጀንሲው እነዚህን ስራዎችን በማስመልከት ከባለድርሻ አካላት ጋር ዛሬ ሲወያይ ከተነሱት ጉዳዮች መካከል ደግሞ አንዱ የፍቺ ምዝገባ አገልግሎት ነበር።
ከተማዋ ላይ ለተለያዩ ጥቅማ ጥቅም ተብሎ ባልና ሚስቶች ፍቺ ያደርጋሉ። ይህንን በምን አይነት መልኩ ነው ለቀጣይ ማስተካከልና ማየት የፈለጋችሁት? ለምን ፍቺ ሲያደርጉ ለቤት ብለው ፍቺ የሚያደርጉ አሉ። ኮንዶሚኒየም ለማግኘት ብለው በሁለት ከተመዘገቡ ሁለቱንም ጥቅም ለማስጠበቅ ብለው እየተፋቱ ያሉ አሉ። የምናውቃቸውም የማይደበቁ ማለት ነው። ይህንን ለማወቅ ምን አይነት system ዘርግታችኋል? ለመዘርጋት ያሰባችሁት ነገር አለ ወይ ነው።
በአሁኑ ሰዓት ወሳኝ ኩነት እንዲሆንልን የምንፈልገው በደንብ ሰው ለፍቺ ወረቀት ሲወስድና ሲመጣ ለምን ጉዳይ ነው ብሎ እንዲጠየቅልን እንፈልጋለን። ሰዎች አንድ ቤት ይዘው ሶስትና አራት ለመያዝ ነው። ወሳኝ ኩነት ይህንን ድጋፍ የሚያደርግ ከሆነ፣ ከሚመለከተው አካል ጋር ከዳኞችም ከምንም የሚያደርግ ከሆነ ህብረተሰቡንም በይበልጥ ጠቀመ ማለት ነው።
ይህም በተመለከተ ምላሽ የሰጡት የኤጀንሲው ኃላፊም ሐሰተኛ ፍቺ ጨምሯል የሚለው በቂ ጥናት የሚፈልግ መሆኑን ጠቅሰው ይህን የማጣራት ኃላፊነት ያለበት ግን የሕግ አካል ነው ሲሉ መልሰዋል።
ግለሰቦች ጋብቻ ኖሯቸው ወደ ፍርድ ቤት ሄደው ያንን ጋብቻ በፍርድ ቤት ሲያፈርሱ የፈረሰውን ጋብቻ እኛ ምዝገባ እናደርጋለን። ያ ምዝገባ በፍርድ ቤት እኛ ጋር እስከቀረበ ድረስ የመዝገብ ኃላፊነት ግዴታ ነው። ፍርድ ቤቱ አምኖ ግለሰቦቹ በትዳር አብረን መቆየት የለባቸውም ብለው እስከ ተስማሙ ድረስ መመዝገብ ግዴታችን ይሆናል። የፍቺ ምክንያትም ደግሞ የመጠየቅ መብትም የለንም። አብዛኛው ከተማችን ውስጥ እንደተባለው የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን ምክንያት አድርገው ግለሰቦች የእውነት የትክክል ሳይፋቱ ፍቺዎችን ሊፈጽሙ ይችላሉ። እኛም እናያለን። ይሄ ጥናት ይፈልጋል። እርግጠኛ ሆነን መደምደም አንፈልግም። ነገር ግን ይህን ከማስቀረት አኳያ የሚመለከተው አካል ማን ነው የሚለውን በጋራ መፈለግ ይፈልጋል።
ሌላው ኤጀንሲው በአፋጣኝ ቢያሻሽሎ ተብሎ በመድረኩ የተጠቀሰው ጉዳይ በበይነ መረብ የሚሰጠውን አገልግሎት መቆራረጥ የተመለከተ ነው።
በተለይ የኔትወርክ መቆራረጥ የነዋሪውን ተጠቃሚ ሁልጊዜ ሰዓትም የተለያየ እንትን ስላለ ኔትወርክ ይቆራረጣል። ይሄ ቢሻሻል።
መቀረፍ ያለበት ነገር ምንድን ነው? አሁንም system የለም፣ ችግር ነው። System የለም፣ መጉላላት ያለ ነገር ነው።
ሰው አገልግሎት ለማግኘት የሚመጣበት መንገድ መቀየር አለበት ብለን እቅድ ይዘናል። በቅርቡ ከቴክኖሎጂ ጋር በተያያዘ አዲስ መሰረተ ልማት እናስመርቃለን። በኔትወርክ የተያያዝንበትን አጠቃላይ ያለንበትን ደረጃ ሙሉ ለሙሉ እየቀየርን ያለ ነው እስከ ወረዳ ድረስ።
ከዚህ ቅሬታ ጋር በተያያዘም ኤጀንሲው ከሚቀጥለው ዓመት ጀምሮ አገልግሎቱን ከተለያዩ አገልግሎት ሰጪ ተቋማት ጋር በዲጂታል አስተሳስራለሁ ያለ ሲሆን ማንኛውም ሰው የዲጂታል መታወቂያ ከሌለው አገልግሎቶቹን ማግኘት እንደማይችልም አክሎ ገልጿል። ኤጀንሲው በዚሁ መድረክ ላይ በተጠቀሱት 11 ወራት አከናወንኳቸው ካላቸው ተግባራት መካከል ከግማሽ ሚሊዮን በላይ ዜጎችን በዲጂታል አሰራር በአሻራ መመዝገብ እንዲሁም ከግማሽ ሚሊዮን በላይ ለሚሆኑ ዜጎች ደግሞ ዲጂታል መታወቂያ መስጠቱ ይገኝበታል።
ከዚህ በፊት አሻራ ሰጥቶ የማያውቅ ነዋሪ እንመዘግባለን ካልነው ውስጥ ከ100% በላይ መዝግበናል። ከ500 ሺህ በላይ የሚሆኑ ነዋሪዎች ከዚህ ቀደም አሻራ ያልሰጡ በአዲስ መልኩ አሻራ የሰጡ ነዋሪዎችን መመዝገብ ችለናል። አሁን ላይ የከተማችን የዲጂታል ተመዝጋቢ ቁጥር ወደ 2.7 ሚሊዮን ደርሷል። የዲጂታል መታወቂያም በተመሳሳይ ሁኔታ የያዘው ሰው ቁጥር ወደ 1.7 ሚሊዮን ደርሷል። ይሄ ማለት ምን ማለት ነው? በከተማችን የነዋሪነት መታወቂያ manual እየያዘ ያለው ቁጥር በከፍተኛ ሁኔታ እየቀነሰ ነው።
በሌላ በኩል በተለያዩ ምክንያቶች ወደ ኤጀንሲው መጥተው አገልግሎት ማግኘት ያልቻሉ ነዋሪዎችን ቤት ለቤት በመሄድ አገልግሎት እየሰጠ መሆኑንም በዚሁ ጊዜ አሳውቋል።
ከሁሉም አገልግሎቶች ደግሞ ትልቅ እርካታ የፈጠረው እና በጥሩ ጎኑ ያየነው እየሰጠን ያለነው የቤት ለቤት አገልግሎት ነው። አገልግሎቶቻችንን በጤና እክል ምክንያት ቤት ተኝተው ማግኘት ያልቻሉ፣ ሐኪም ቤት ሆነው ማግኘት ያልቻሉ አካል ጉዳተኞችን ጨምሮ ከ420 በላይ ሰዎችን ቤት ለቤት አገልግሎት መስጠት ጀምረናል። ግልጽ የሆነ አሰራርም አስቀምጠናል።
በዚህ አጋጣሚ ምናልባት ይህን አሰራርም የማያውቁ ካሉ ነዋሪዎቻችን አውቀው እንዲጠቀሙ እንገልጻለን።
ከውጭ ሀገር ዜጎች የተወለዱና የሚታወቅ አባት የሌላቸው ልጆች መሰረታዊ አገልግሎቶችን ማግኘት አልቻሉም የሚለው ደግሞ ሌላ ከመድረኩ ተሳታፊዎች የተነሳ ጥያቄ ነበር። ሆኖም ኤጀንሲው ማንኛውም ከውጭ ሀገር ዜጋ ተወልዶ ነገር ግን አባቱ በውል የማይታወቅ እንዲሁም ኑሯቸውን በጎዳና ያደረጉና በተመሳሳይ ወላጅ አባታቸው በውል የማይታወቅ ልጆችም ጭምር የወሳኝ ኩነት አገልግሎት ማግኘት የሚችሉበት መመሪያ መኖሩን ገልጿል።